የሴቶችን ቀን ምክንያት በማድረግ ዛሬ ስለ ሴቶች እያወራን ቆይታ እናደርጋለን። እንግዲህ ስለ ሴቶች ብዙ ነገር ስለሚወራ አንድ እንግዳ ጋብዘናል።
እንግዳችንን ስንጋብዝ በተለይ ኢትዮጵያ የሃይማኖት ሀገር ናትና በዚህ ሀገር ውስጥ ደግሞ ሃይማኖትን እና ሴቶችን በተሳሳተ ግምት የማቅረብ የማየት ነገር ይስተዋላልና ምክንያቱ ምንድን ነው የሚለውን ነገር ማውራት ስለፈለግን መምህር ዶክተር ዘበነ ለማን ጋብዘናቸዋል። ከእሳቸው ጋር ቆይታ እናደርጋለን። እንግዲህ እንኳን ደህና መጡ።
በጣም አመሰግናለሁ ዋሌ ሰብለ እና በዚህ ያሉትን ሁሉ እና ለአድማጮች ሰላምና ጤና እመኛለሁ። እንኳን ተገናኘን።
እናመሰግናለን መምህር። ሃይማኖት ለሴቶች ያለው ቦታ ምንድን ነው?
እንግዲህ ሃይማኖት ስንል ያው እኔ ያለሁበት የክርስትና የኦርቶዶክስ እምነት ነው። ከዛ አኳያ ያለ አመለካከት ይኖራል። ግን አጠቃላይ ዓለማችን ላይ በርካታ እምነቶች አሉ። ለምሳሌ ወደ ሩቅ ምስራቅ ብንሄድ በጃፓን እንዳለው የሺንቶይዝም አስተሳሰብ አለ። የኢንዲያ የቡድሂዝም የቡዳ እምነት አለ። ኮንፊሽያኒዝም በቻይና እነዚህ አሉ። በፐርሺያ ዞሮአስትሪያኒዝም የሚባል እምነት አለ። እንደገና ደግሞ የአይሁድ እምነት አለ በመካከለኛው ምስራቅ ይልቁንም በእስራኤል። ከዛ ደግሞ የክርስትናው እምነትም አለ፣ እንደዚሁ የእስልምና እምነት አለ። ከዛም ደግሞ የሚያምንም የማያምንም አለ። ሁሉም የራሱ አመለካከት ይኖረዋል። በመጽሐፍ ቅዱስ እይታ ስናይ ግን ሴት እጅግ የተከበረች መሆኗን ገና ከፍጥረቱ ነው የምንመለከተው። እግዚአብሔር ገና ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን እንፍጠር ብሎ ሲናገር ሰው ማለት ወንድና ሴት ማለት ነው። ስለዚህ እግዚአብሔር ሁለቱንም እኩል አድርጎ ፈጥሯቸዋል። እንደውም በእኛ የሚነገር አለ፣ ከዚህ ጋር ፈጠራት የሚል ሴትን ከዚህ ጋር ሲል አንድ የተሸፈነ ቦታ ነው። በጣም እንክብካቤ ያስፈልጋታል ነው የሴት ልጅ ከዚህ ጋር የሆነችበትን ምክንያት ሲያመጣ ነው። ሌላው ግን ዝቅ ያላረጋት እንዳይነቃት፣ እዚህም ያላረጋት እሷም ደግሞ የበላይ ነኝ ብላ ሌላ ነገር እንዳታመጣ፣ በአጠቃላይ ግን ከጎን ከእኩል ከሆነ ቦታ አዳምና ሔዋንን ሲፈጥር እግዚአብሔር ፈጠረ የሚለው አለ እና ለሴት ያለው የመጽሐፍ ቅዱስ ንግግሩ ወይም ደግሞ ያለው አመለካከት እጅግ በጣም የረቀቀም ነገር ሆኖ እናገኘዋለን። እርግጥ ነው በብሉይ ዘመን ወንዶች በእናንተ ምክንያት ከገነት ወጣን ብለው ሴቶችን ትንሽ የመክፋት አይነት ነገር ይመስላል። አንቺ ነሽ ያስወጣሽኝ፣ ይሄ ዝም ብሎ የቤተሰብ አይነት ነው። እንዳሁን እንደምናስበው አይነት አይደለም። እንደ ቤተሰብ አይነት አንተ ነህ እንዲያረከኝ፣ አንቺ ነሽ እንዲያረክሽኝ የሚል አመለካከት አለ። አንቺ ነሽ ያስወጣሽኝ የሚል ነገር አለ። ደግሞ ተከተላት፣ ሕይወትህ ናት ተብሏል አዳም። ስለዚህ እሷን እየተከተለ ደግሞ እሱ ይሄዳል። ግን ለወንድም ለሴትም እግዚአብሔር አንድ ነው፣ አንድ ነው። ስለዚህ ያቺ አመለካከት ስለነበረች በእናንተ ምክንያት ወጣን እያሉ ሲሉ ኋላ ላይ ደግሞ የሚገርመው ራሱ እግዚአብሔር ከሰማይ ወርዶ ወደዚህ ምድር ሲመጣ እናት ነው እንጂ የፈለገው አባት አልፈለገም። ይህን ደግሞ ስናየው በጣም ይደንቃል። ለምን ራሱ በእናንተ ምክንያት ወጣን ይሏቸው ስለነበር ሴቶችን ኋላ ነገር ተቀየረና ደግሞ በእናንተ ምክንያት ገባን ይላል። ትንሳኤው ራሱ የኢየሱስ ክርስቶስ ትንሳኤ እንኳን ሲገለጥ መጀመሪያ ለሴት ነው የተገለጠው። ስለዚህ ያ አመለካከት እምነቶች የሚያስተሳስራቸው ነገር አለ።
መልካም፣ እንግዲህ እርስዎንም ስንጋብዝ የዓለም ሃይማኖት ጥናትም አድርገዋልና ስለ ዓለም ሃይማኖቶችም እየነካካን እናወራለን ከክርስትናውም በዘለለ። ይሄን የምለው ለምንድን ነው? ሃይማኖቶች በጾታ እኩልነት አያምኑም የሚሉ ወገኖች አሉ። እንደ ማሳያም አድርገው የቤተ ክርስቲያንን ስርዓትንም በእስልምና እምነትም ያለውን ነገር ማሳያ ነገር ይጠቅሳሉና ሃይማኖቶች ለጾታ እኩልነት ያላቸው አተያይ እንዴት ነው?
አሁን እንዳልኩህ ነው። በሁሉም ያለው አመለካከት በእስልምናውም ያሉ ሊቃውንት በዛ ያለውን ነገር ሊያስረዱት ይችላሉ። ወደ ክርስትናው ወደኛ ግን ስመጣልህ ገና መጀመሪያ ቅድስት ሥላሴ ስንል ቅድስት የሴት ነው። ቅዱስ ሥላሴ አንልም። ቅድስት ሥላሴ ነው የምንለው። ቅድስት ሥላሴ ያልንበት ምክንያት ሴታዊ ነው አገላለጹ፣ ወይም gender የምንለው feminine ነው። ያ ምንድን ነው? ሥላሴ ወይም እግዚአብሔር ይሄንን ዓለም ፈጥሮታል ብለን እናስባለን። ስለዚህ እንደወለደው እንደማለት። ለምሳሌ ኦሪት ዘፍጥረት የሚለውን ኦሪት ዘልደት ወለደው እንደምንል ሥላሴ ወላዴ ዓለም ናቸውና ብለን ቅድስት የሚለው የሴት አንቀጽ ራሱ ለሥላሴ ይቀጸላል። በተጨማሪ ቅድስት የሚለው እርግጥ በስነ መለኮታዊ ትንታኔው ቅድስት ልዩ የሆነች ሶስትነት ብለን ልዩ የሆነች ብለን ለአንድነት ሶስትነት ሚስጥር እንጠቀማለን። ስለዚህ በእኛ ለምሳሌ በመጽሐፍ ቅዱስ ውስጥ ብታይ በርካታ ነቢያት አሉ። መጽሐፍ ቅዱስ በበርካታ ሰዎች ተጽፏል። ወደ 50 የሚደርሱ ሰዎች ጽፈውታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ 81 መጽሐፍ ትቀበላለች። ከዛ ውስጥ ለምሳሌ እነ ዮዲትን ብትወስድ፣ አስቴርን ብትወስድ እነዚህ ነቢያት ናቸው። ማክዳን ብትወስድ መኃልየ መኃልይ ዘሰሎሞን የሚባለውን ሶሎሞንና ማክዳ ናቸው በፍቅራዊ አነጋገር የተቀባበሉት። ይሄን እርግጥ ብዙ ሰው እንዲያነበው ጦር ሳይጠፋለት አይፈቀድም። ለምን የእንትን ይመስለዋል፣ ዝም ብሎ የምድራዊ ዓለማዊ ፍቅር ይመስለዋል። ግን የክርስቶስን ነገር የሚያሳይ ነው በውስጡ የሚገለጹት ነገሮችና ከዛ አልፈን ደግሞ ብንመጣ እንዳልኩ ክርስቶስን ከሚከተሉ ሰዎች አብዛኛዎቹ ሴቶች ነበሩ። 120 የጌታ ቤተሰቦች ነበሩ። 12 ሐዋርያት፣ 72 አርድእት የሚባሉ ወንዶች፣ 36ቱ ደግሞ ሴቶች ናቸው። ይሄንን አሁን ብዙ ጊዜ ምንድነው ወይ ከማስተማራችን ጉድለት የተነሳ ብዙ ሰው ላያውቀው ይችላል። በተለይ አሁን ለምሳሌ March 8 ን ነው እናንተ ምክንያት አድርገን አሁን እኔንም ጋብዛችሁ የምንነጋገረው። March 8 በዓለም ላይ አንድ ቀን ለሴቶች ቀን ብሎ ያው የተለመደ ነው። የአባቶች ቀን፣ የእናቶች ቀን፣ የሴቶች ቀን፣ የፍቅረኞች ቀን፣ የምኖች ቀን እየተባለ የውጭው ዓለም ያመጣዋል። በኦርቶዶክስ ተዋሕዶ ቤተክርስቲያን ስትመጣ ደግሞ ራሱ አሁን ለምሳሌ ሮብና አርብ ጾም አሁን ብዙ ሰው ብጠይቀው አሁን እዚህ ውስጥ ያሉ ድንገት የሚያውቁ ስለ ሮብና አርብ ጾም፣ ሮብና አርብ ጾም የምንድን ነው ብንል ሮብ ጌታን ለመያዝ የተማከሩበት፣ አርብ የሰቀሉበት ሊሉ ይችላሉ። ተጨማሪ ምንድን ነው ስትል ግን ሮብ እና አርብ ጾመ አስቴርና ጾመ ዮዲት ይባላል። ሴቶች ናቸው ሁለቱ። አንዳንድ ሰዎች ለምንድን ነው የሚያነሱት ዋልልኝ ያነሳኸውን ሃይማኖቶች ይጨቁናሉ የሚል አስተሳሰብ ይኖራል። እያንዳንዱ ሃይማኖት የራሱ መመሪያ ይኖረዋል። ግን ያን አይነት አስተሳሰብ ሲመጣ ሰዎችን ወደማይሆን አቅጣጫ ሊወስዳቸው ይችላል። ለምሳሌ ሁለት አይነት ምንድን ነው አንዱ biblical criticism የሚባል በትምህርት ዓለም ያለ አስተሳሰብ አለ። Biblical criticism መጽሐፍ ቅዱስን historical higher እና lower criticism ተብሎ ታሪካዊ ነገሩን፣ የተጻፈበትን ዘመን፣ የተለያዩ ነገሮችን የሚያዋሉ። አሁን ከዛ ውስጥ አንዱ criticism የ feminism feminist criticism ወይም womanist theology ይባላል። የ feminist theology ን ሴት ነጮች ናቸው የሚያራምዱት። የ womanist theology ወይም womanist interpretation ኑን የሚያመጡት ደግሞ የጥቁር ሴቶች፣ የ African American ሴቶች ናቸው። ራሱ ስታየው ሴቶቹ ለብቻ፣ ወንዶቹ ለብቻ፣ ጥቁሮቹ ለብቻ፣ ነጮቹ ለብቻ ሆነዋል። እንደገና ደግሞ ምንድን ነው አስተሳሰባቸው ስንል why God he፣ ለምንድን ነው እግዚአብሔር አንተ የምንለው? እንደውም አንድ ትዝ ይለኛል ትምህርት ቤት ውስጥ እያለን አንድ ሴት ምን አለች? አባቷ abusive ነው፣ ይበድላል፣ እናቷን ይበድላል፣ እሷን ይበድላል፣ ይሰክራል፣ ምን ይላል እና እኔ በዚህ አይነት አባቴ እግዚአብሔርን አባቴ ብዬ አልጠራም የሚል አስተሳሰብ ካለብን ጊዜያዊ ነገሮች ላይ ነው ሰዎች ተነስተው የሚሄዱት። እና አሁን በ womanist theology እና በ feminist theology አስተሳሰባቸው ምንድን ነው? በቃ ሁሉን ነገር እንቀይረው። ለምሳሌ በቅርብ ሰምታችሁ ከሆነ የ Southern Baptist Church ትልቁ አሜሪካ ውስጥ በጣም በርካታ ሚሊዮን ተከታዮች ያሉት መጽሐፍ ቅዱስ ውስጥ ጀንደርን አጠፋ። ሴት ወንድ የሚለውን ነገር ቀየሩት። ወዴት ግን እየሄደ ነው የሚለውንም ማጥናት ያስፈልጋል። ለምሳሌ አሜሪካን ሀገር እስከተወሰነ ደረጃ ሰው ወንዱ ይምረጥ ወይም ሴቷ ትምረጥ እንጂ ወንድ ነኝ ሴት ነኝ እንዳይባል ሊመጣ ነው። እኛ በኢትዮጵያም የምንኖር ሴቶችም ወንዶችም በአጠቃላይ አስተሳሰባችንን በትክክለኛው ወንዶች ሳይጨቁኑ ሴቶችም ሳይጨቁኑ አሉ እኮ አንዳንድ ሴቶችም እኮ አሉ ኃይለኛ እንደ ወንድ እኮ አይደል እንደው ገና ጠብ ሲል አስገባዋለሁ ያስባለችው እና ዝናብ ዘንቦ ወንዱና ሁለት ጓደኛሞች ይዝናናሉ እና አጋጣሚ እንትን አለ ዝናብ ነገር መጣ። ወይኔ ጉዴ ወይኔ ጉዴ ወይኔ ጉዴ አለ። ምን ነው አለው። ልብስ አጥባ አስጥታ አስገባ ብላኝ ነበራል። ከዛ በኋላ በልቶሎ እንሂዳሉና እየወጡ ሲሄዱ አንተ ምንድን ነው ወንድ አሰዳቢ እንዴት ነው እንዲህ የምትለው ለሴት እያለ ሲሄድ ለካ እሷ እንደውም ዘግይቷል ብላ ዘነዘና ይዛ ከኋላ ትመጣለች እና ወይኔ እኔ በሆንኩ ይላል። አንተ ብትሆን እያለው እየተነጋገሩ ከዛ በኋላ ዞር ብላ ሲያያት የምታስፈራ ናት። እና አንተስ ብትሆን ስለው ገና ሲያስጎመግም ጠብ ሳይል ጠቅልዬ አስገባለሁ፣ ጠቅልዬ አስገባለሁ። እና ሴቶችም አሉ የሚጨቁኑ እኮ፣ ወንዶችም አሉ የሚጨቁኑ። በአብዛኛው ግን የተለመደው ምንድን ነው? የወንዶቹ ስለሚወጣ ውጭ ስለሚሆኑ የእናቶች ነገር በውስጥ ስላለ ነው። እና በእኛ ሀገር ግን ስናየው ተከባብረው ተዋደው የሚኖሩ ናቸው። ሃይማኖትም የሚነግረን ይሄንን ነው። በእኛ ቤተክርስቲያን የሚገርማችሁ ስልጣነ ክህነት አለ። ሶስት አይነት ነው ስልጣነ ክህነት፣ ዲያቆን፣ ቄስ፣ ጳጳስ የሚል። በኦርቶዶክስ ቤተክርስቲያን ስናይ ሴቶች ዲያቆናዊት ይባላሉ። ዲያቆናዊት የሚባል ሹመት አለ። አሁን ይሄን አንዳንድ ሰው ዛሬ ሊሆን ይችላል የሚሰማውና ዲያቆናዊት ስጋው ደሙ ሲዘጋጅ ዋለ ስጋው ደሙ ሲዘጋጅ መጀመሪያ የምታዘጋጀው ሴት ናት።
ዛሬ ነው የሰማው።
ሲጀምር ገና መጀመሪያ አቃቢት የሚባል ድንገት ሰምታችሁ ታውቃላችሁ? አቃቢት የሚባል ሲጀምር ገና ያንን ስጋው ደሙ የምታዘጋጀው ሴት ነች። መነኮሳት አሉ። የወንዶች ገዳም አለ፣ የሴቶች ገዳም አለ። የወንዶች ገዳም ነው ሴቶች አይገቡም እዚህ ይባላል። የሴቶች ገዳምም ወንድ መግባት አይችልም። በኦርቶዶክስ ውስጥ መቅደስ ውስጥ ለምሳሌ ወንዶች ናቸው የሚቀድሱት አይደል? መቅደሷ ሴት ነች። ሙሽራው ክርስቶስ ነው። ቤተ ክርስቲያን ሙሽሪት ናት። ስለዚህ ወንዶቹ ክርስቶስን መስለው የሚገቡት ሙሽሪቱ ጋር ነው። ይሄ ጥልቅ deep የሆነ ሃይማኖታዊ ምስጢር አለው። ወደ ውስጥ ስንገባ ይሄን ግን ብዙ ነገር ስለማይታወቅ ይሄ March 8 ሲመጣ እንደው በዛው እያነሳችሁ እየተነሳ እንደው የሴቶች መብት ስንል እዚህ እንደውም በዚህ አጋጣሚም ይሄንንም እንድንነጋገር ስለፈቀደ ነውና ብዙ ነው አረዘምኩት።
በጣም።
አይ ጥሩ ነገር ነው እያነሳን ያለ ነውና የጾታዊ እኩልነት አለመኖር ግን ማን ነው ተጠያቂ ሊሆን የሚችለው?
በሱ ተጠያቂ የሚሆኑት እኩልነቱን የማያከብሩ ሰዎች ናቸው። ቅድም ያልኩት ከጎን ጀምሮ እንግዲህ አድርጓል የሚል ነው። አንዳንዴ ምንድነው ባህል ተጽዕኖ የሚያደርግብን ጊዜ አለ፣ እንረሳዋለን። በእግዚአብሔር ከመጣን ወንድም ሴቱም እኩል ነው። ወደ ባህል ግን አንዳንድ ባህል culture ነገሮችን ስንመለከት ለምሳሌ አገር ቤት አንድ ሚስት አስቀምጦ ከተማ ውስጥ አንድ ሚስት አስቀምጦ አይነት ነገሮች አሉ። በደንብ አድርጎ ላይመለከት ይችላል። አንዳንድ የሚመጡ አሉ። ባል ተፈርቶ በቃ መጽሐፍ ቅዱስ ምን ይላል? ባሎች ሚስቶቻችሁ ላይ አንበሳ አትሁኑ ይላል። እንደዚህ ነው የሚለው፣ አንበሳ አትሁኑ ይላል። ሚስቶችንም እንደዛ ነው የሚለው። አሁን ለምሳሌ ሶሎሞን ምን ይላል? ነዝናዛ ሚስት ያለችው ባል፣ ነዝናዛ ሚስት ያለችው ወንድ ልክ ባልጋው ላይ የተበሳ ጣራ ማለት ነው ይላል። ዝናብ ሲዘንብ ባልጋው ላይ ነው የሚዘንበው ማለት ነው። ከዛ እኔ ግን ደግሞ እቀጥልበታለሁ። ነዝናዛ ባል ያላት ደግሞ ሴት ጭራሽ ጣራ የለውም ነው የምለው ቤቱ። ለሴቶች ቅድም ያልነው አለ ከዚህ ጋር ወጡ ብሎ መጽሐፍ ቅዱስ ምን እንደሚል ታውቂያለሽ? የተለየ ክብካቤ ስጧቸው ነው የሚለው መጽሐፍ ቅዱስ። ራሱ የተሸፈነ ነው የወጡበት፣ ክብካቤ ያስፈልጋቸዋል። አሁን አንዳንዴ ምን ይላል? ረዳት እንፍጠርለት የሚለውን በብዙ የሚተረጉሙ ሰዎች አሉ። እንደገና ደግሞ ሴቶች ደካማ ፍጥረት ናቸው የሚለውን የሔዋንን ወስዶ የተለያየ ነገር ሊያመጣ ይችላል። እሱ በጊዜው ለጊዜው የተነገሩ ነገሮችን የሚያሳይ ነው። የሴት ቦታ በጣም በጣም ትልቅ ነው፣ እጅግ ትልቅ ነው። ግን ከባህል አኳያ ያለ ወንዶች ሴቶች ላይ በጣም እንደው መደብደብ ሁሉ ያለባቸው የሚመስላቸው እንዲህ አይነት ክፉ አሰራር አለ። እሱ ባህል የሚፈጥርብን ነው፣ ባህል የሚፈጥርብን ነውና ያንን ግን በጣም ልናርመው ይገባል። የሰው ልጅ ሁሉ እኩል ነው።
መምህር ግን አሁን ባህሉ የሚቀዳው በብዛት ከአስተሳሰቡ የሚመጣው ከሃይማኖት ከፍልስፍናው ነው። ይሄ ባህል እንዲመጣ ያደረገው የወለደው እንደዚህ አይነት ባህል እንዲዳብር ያደረገው ምክንያት ምን ሊሆን ይችላል? ተጠያቂ ነውም ስንል እንዲያው ቦታውን ብናገኘው ብለን ነው።
አንዳንድ እምነቶች ለሴት ያላቸውን አመለካከት እንግዲህ እነሱ የበለጠ ሊገልጹት ይችላሉ። ወደማይሆን አቅጣጫ ሊታይ የሚችልበት ነገር ይኖር ይሆናል። ከባህል አኳያ እንዳልከው አንዳንዴ ምንድነው ትንሿን ነገር ነው የምንሰማው። ትንሿን ነገር እንሰማና ከሃይማኖትም አሁን ለምሳሌ አንድ ሰው ድንገት ሔዋን መጀመሪያ ተሳስታ ከገነት አዳም ወጣ ቢል ይሄን ገብቶ ቤት አንቺ ሊል ይችላል። ካለው ሁኔታ አኳያ ሰው መጀመሪያ እኮ እንግዲህ መጽሐፍ ቅዱስ ካየን እናት አባትን አክብር ይላል። ሚስት እኮ እናት ነች፣ እህት ነች፣ ሁሉንም ነገር የምትሆን ነች። በተለይ የኢትዮጵያ እናቶች ሴቶች ሁሉ ነገር ሸክሙ እነሱ ላይ ነው ያለው። ብርቶች ናቸው፣ ጠንካሮች ናቸው። ወንዱ ወጥቶ ውጭም በልቶ ሁሉ ሊመጣ ይችላል። እዛ ጋር መከራ የምትቀምሰው ሴት ናት። እጅግ ልትከበር የሚገባት 9 ወር ከ5 ቀን በማህፀኗ ይዛና ትንሽ ሕፃን ሴት ወይም አንዲት ወጣት ሴት በምናይበት ጊዜ ሁሉ እናታችንን ማሰብ ይገባል። ትልቅ ነገር ማሰብ ይገባል እና ለሰው ልጆች ሁሉ ፍቅርና ጸጋ ነው እና ብዙ ሰው ግን የራሱ ስሜት ነው የሚገለጥበት እና የራሳቸው ስሜትን ይዘው ነው የሚሄዱትና ያ እንዳልከው ተጽዕኖ የሚፈጥሩ አንዳንድ እምነቶች ይኖራሉ ከሚሰማው ነገርና ደግሞ ያልተማረም ሰው ሲናገር ነገሮች ሊጣመሙ ስለሚችሉ ያ የሚፈጥረው ነገር ይኖራል ብዬ አስባለሁ።
እንግዲህ መምህር ዶክተር ዘበነ እዚህ ድረስ መጥተህ ሃይማኖቶች በሴቶች እኩልነት በሴታዊነት ላይ ያላቸውን አታይ ስላካፈልከን በጣም እናመሰግናለን። ብዙ የምናወራው ነገር ይኖራል ወደፊት። እንግዲህ ሌላ ጊዜ ደግሞ በድጋሚ እንገናኛለን።
እኔም አመሰግናለሁ። እንግዲህ March 8 ላይ በየቀኑ እናቶቻችንን እንኳን አደረሳችሁ እንላለን፣ እህቶቻችንን ሁሉንም። እንግዲህ በዚህ አጋጣሚ እናንተንም ጋብዛችሁኝ ያለኝን ትንሽ እውቀት እንዳጋራ ስላደረጋችሁኝ በጣም አድርጌ አመሰግናለሁ። ለወንዶችም ለሴቶችም የተባረከ ሕይወትና ጤና ሰላም እመኛለሁ። ለቅዳሜ ከሰዓት ተመልካቾች በጠቅላላ ሰላምን እመኛለሁ። እዚህ ላሉት ሁሉ በረከትን እመኛለሁ። ዋሌም ሰብለም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ጥሩ ጊዜ እያሳለፍን ነው ያለ ነው። ዛሬ ሴቶችን ምክንያት በማድረግ ያዘጋጀነው ዝግጅት እንደቀጠለ ነው የሚሆነው። አብራችሁን ነው።
አመሰግናለሁ። እግዚአብሔር ይስጥልን።